ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። የዛሬ ባለታሪካችን አንዲት እናት በገጠራማው የሀገራችን ክፍል ላይ የምትኖር እናት ነች። ይህች እናት ከወንዝ ውሃ ለመቅዳት የ4 ዓመት ልጇን ይዛ ወደ ወንዝ ሄደች። በቦታው ስትደርስ ልጇ እየተጫወተ ነው። እሷ ደግሞ ውሃ ቀድታ ጨረሰች። ከዛ በኋላ ያደረገችው ነገር ፊቷን አዙራ ወደ መጣችበት ወደ ቤቷ ልትመለስ ስትል ልጇ አልመጣም አላት። ጠራችው እና ትለዋለች። ልጁ ግን አተኩሮ ወደ አንድ ቦታ ያያል። እየተጫወተ የነበረውን ጨዋታ አቁሞ ዝም ብሎ ይመለከታል። ብጠራውም አልሰማ አላት። እንሂድ ብትለውም እምቢ አላት። ምን እያደረገ ነው ብላ ዞራ ስታየው እየተጫወተ አይደለም፣ አንድ ቦታ ግን አተኩሮ ይመለከታል። የልጇን ዓይን ተከትላ ነው ከዛ በኋላ እሷም ወደዛ ፊቷን አዙራ ያየችው። ስትመለከተችው ያየችው ነገር ግን በጣም ነው የደነገጠችው። የልጇን ዓይን ተከትላ ከዛ በኋላ የተመለከተችው ነገር ግን ወንዙ ላይ የተንሳፈፈ የሰው አስክሬን ነበር። ይህች እናት ከዛ በኋላ ያደረገችው ነገር ድምፅ ማሰማት ነው። ሁኔታዋን የእሷን ሁኔታ ሰምተው ደግሞ የእሷን ድምፅ ሰምተው ደግሞ የተሰበሰቡት ሰዎች ደግሞ አስክሬኑን ከቦታው እንዲወጣና ለፖሊስ እንዲደወል አደረጉ ማለት ነው። የአካባቢው ሰው ሁኔታውን ሲመለከት በጣም ነው ያዘነው። ፖሊስ ብዙ ጥረት ካደረገ በኋላ አስክሬኑ ተነስቶ ወደ ምርመራ ተላከ። ነገር ግን ይሄ ግለሰብ አሁን ወድቆ ወይንም ደግሞ ተንሳፎ ከተገኘበት፣ ሕይወቱን አጥቶ ከተገኘበት ከወንዙ 600 ኪሎ ሜትር በላይ ርቆ የሚገኝ ባለሀብት፣ እጅግ በጣም የተከበረ የስድስት ልጆች አባት ሲሆን እዛ ቦታ ጋር ማን እንዳመጣው የሚታወቅ ነገር የለም። እሱ ሕይወቱ አልፎ ፈላጊ የሌለው ሰው እስከሚመስል ድረስ ለቀናት እዛ ጋር ሰነበተ እንጂ ይሄ ግለሰብ ግን ሚስቱ ወይንም የትዳር አጋሩ ጠፋብኝ ብላ በጣም በጭንቀት ውስጥ ነበር የነበረችው። የዛሬ ባለታሪካችን አሰፋ ይባላል። አሰፋ የስድስት ልጆች አባት ሲሆን በጣም ከሚወዳት ሚስቱ ጋር ገና በ20ዎቹ የእድሜ ክልል ውስጥ እያሉ ነበር የተጋቡት። ይሄ ግለሰብ አሁን ላይ እሱ ባለሀብት ይሁን እንጂ ያደገበት ቤተሰብ ወይንም ደግሞ እናትና አባቱ አያቶቹ ጭምር በጣም በሀብት በአካባቢያቸው የታወቁ ሰዎች ናቸው። ከዘርዘር ሲወርድ ሲዋረድ የመጣ ወይንም ደግሞ እየተወራረሱ የመጡት በጣም ትልቅ ሀብት አላቸው። ይሄ ግለሰብ ግን ስድስት ልጆቹን አሳድጎ በ54 ዓመቱ ሶስቱም በትምህርትና በስራ ምክንያት ከቤት ይውጡ እንጂ ስራውን ግን ከልጆቹን ሸኝቶ ለትምህርትና ለስራ እሱ ግን እጅግ በጣም በትጋት እየሰራ የነበረበት ሁኔታ ላይ ነው እንግዲህ ህይወቱ አልፎ እዛ ቦታ ላይ አስክሬኑ ተጥሎ የተገኘው። ይሄ ግለሰብ የዛን ዕለት ጠዋት ከቤቱ ሲወጣ በሰላም እንደ ማንኛውም ቀን ከሚስቱ ጋር ተሰነባብተው ነበር የተለያዩት። ከዛ በፊት ቁርስ በልተዋል፣ ሻይ ጠጥተዋል፣ ቡና ጠጥተዋል፣ ቁርስ በልተዋል። ደስ ብሏቸው ነበረ ጠዋት ተነስተው የተሰነባበቱት። የሚመጣበትን ሰዓት ነግሯት ደህና ዋል ብላ ሚስቱ ስትሸኘው ለስራ የሚያስፈልጉትን ወረቀቶች፣ ስልኩን ይዟል። ከዛ ውጭ የለበሰው ልብስ ነው። ምንም ሌላ ነገር ተጨማሪ ልብስም ሆነ ምንም እቃ አልያዘም። ታዲያ የዛን ዕለት የትዳር አጋሩ በሚደውልላት ሰዓት አልደወለላት፣ እመጣለሁ ባላት ሰዓትም አልመጣም። በጣም ተበሳጨች። ቶሎ ብላ ተነስታ ስልክ ገና አላነሳ ሲላት ወደ ስራ ቦታ ሄደች። ስራ ቦታው ስትሄድ የስራ ባልደረቦቹ ወይንም ደግሞ የራሱ ድርጅት ነው ምንድን ነው ያሏት፣ ተቀጥሮ የሚሰሩ ሰራተኞች ናቸው። መጣን ብሎ ነው የወጣው፣ ምንም የተለየ ያደረገው ነገር የለም አሏት። ከዛ ቀጥሎ ደግሞ ይህቺ ሚስቱ ያደረገችው ነገር አሁንም ቀን ላይ ይገኛል ብላ ያሰበችበት ቦታ ወይንም ደግሞ ጓደኞቹ ጋር ሊሆን ይችላል ብላ ደጋግማ የተለያየ ቦታ በመደወልና በመሄድ አሰሰች። ልታገኘው አልቻለችም። ማንም ሰው አግኝቼዋለሁ አናግሬዋለሁ የሚል ሰው የለም። ከዛ ውጪ አንድ ሰው ብቻ ከቀኑ ወደ 6 ሰዓት ከሩብ አካባቢ በስራ ምክንያት ተደዋውለን ነበር አለ። ከዛ ውጪ ግን ግለሰቡ በፍጹም የገባበት ቦታ ሊገኝ አልቻለም። ይሄ ግለሰብ የሚወዳቸው የስድስት ልጆች አሉት። የሚወዳት ሚስት አለችው። ሀብት ንብረት አለው፣ ስራ አለው። ይህንን ህይወቱን አስጥሎ ሊያስኬድ የሚያስችል የሚያማርረው ወይንም ደግሞ ይህንን ህይወቱን የሚጠላበት አንዳች ነገር የለም። በዚህ ምክንያት ነበር የሆነ ነገር ደርሶበታል ብለው ልጆቹ በጣም የተጨነቁት። ልጆቹ ውጭ ሀገር ቢሆኑም ከእናታቸው ጋር ይህንን ሀሳባቸውን እየተካፈሉ ቆዩ። በተለይ በነጋታው ጠፍቶ አንድ ቀን ሲያድር እናትየው ወይንም ሚስቱ በጣም ነው የተጨነቀችው። ምክንያቱም ሁል ጊዜ ማታ ማታ የሚወስደው ከመኝታ በፊት መድኃኒት አለው። ያንን መድኃኒት ሳይወስድ ለህይወቱ በጣም አስጊ የሆነ ህመም ስላለበት መኖር አይችልም። መድኃኒቱን አልያዘም፣ እንደገና አልወሰደም። ስለዚህ ይህች ሚስት አሁን ገና ውስጧ ስጋት ገባው። ከዛ በፊት ቀን ላይ በተለይ እንደ ትላንትና የጠፋ ቀን በጣም ነበር የተጨነቀችው። ግን ስልኬን አላነሳም ብላ ተናዳ ነበር። አሁን ስጋት ገባት። ወደ ፖሊስ ጣቢያ ሄዳ አመለከተች ማለት ነው። ታዲያ ይህ ግለሰብ ባሉት በርካታ የግል ድርጅቶች ውስጥ የሚሰሩ በርካታ ሰራተኞች የቻሉትን ሁሉ እያደረጉ ፍለጋቸውን ቀጠሉ። ፖሊስም በራሱ መንገድ ፍለጋ ቀጠለ። ሰውየው ደብዛው ሊገኝ አልቻለም። ጓደኞቹ፣ የሚወዱት ዘመዶቹ፣ ሁሉም ሰው ተሰበሰበ። የት እንዳለ ለማግኘት ሁሉም በየፊናው መሮጥ ጀመረ። ነገር ግን አንድ ሁለት ሶስት እያሉ ቀናት ማለፍ ጀመሩ። ደብዛው ጠፋ፣ በፍጹም ሊገኝ አልቻለም። ቢፈልጉት ቢያስፈልጉት ማግኘት ያልቻሉት ይሄ ግለሰብ በስተመጨረሻ ግን ማንነቱን ፖሊስ ሲያጣራ ያገኘው ነገር ምንድን ነው? ገና በ20ዎቹ መጀመሪያ ላይ እያለ ንግድ የጀመረ፣ ገና በ20ዎቹ መጀመሪያ ላይ እያለ ከባለቤቱ ጋር ወይንም ደግሞ ከልጆቹ እናት ጋር የተዋወቀ፣ በትዳር የተጣመረ፣ የልጅነት የወጣትነት የምንለውን አይነት ህይወት ያላሳለፈ፣ ራሱንና ትዳሩን ሚስቱን ልጆቹን ሲያሳድግ የነበረ በጣም የተከበረ ግለሰብ፣ እጅግ በጣም ኃላፊነት የሚሰማው ግለሰብ ነው። ትልቅ ባለሀብትም ነው። ይሄ ግለሰብ በፍጹም ይሄ ሁሉ ነገሩ ጥሎ አይሄድም የሚያስብለው ሌላው ነገሩ ደግሞ ምንድን ነው? ለሚስቱ ያለው ፍቅር ነው። አሁን ሁለቱ ብቻቸውን ነው ቤት ያሉት። ወንድ ጓደኛም ሆነ ሴት ጓደኛ የላቸውም። ባልና ሚስቱ ገና በልጅነታቸው እሷም በ20ዎቹ መጀመሪያ እሱም በ20ዎቹ መጀመሪያ ሆኖ ስለሆነ የተጋቡት ሁለቱም ከዛ በኋላ ለ30 ዓመት አብረው ሲኖሩ ጓደኛ ናቸው። ሁለቱ አብረው ይወጣሉ፣ አብረው ይገባሉ። የሚለያዩት ባል ወደ ስራ ሲሄድ ብቻ ነው። ከዛ ውጭ ደግሞ ሚስቱ ያለችውን ነገር የሚሰማ እሷም ባሏ ያላትን ነገር የምትሰማ አይነት ሴት ነች። በሀዘንም ሆነ በደስታ በየትኛውም ቦታ በፍጹም ሚስቱን ጥሎ መሄድ የማይፈልግ ባል እንዴት አስችሎት ሚስቱን ጥሎ ሄደ ተብሎ እጅግ በጣም ብዙ ክርክር ተነሳ በሚፈልጉት ሰዎች መካከል። የዛን ጊዜ ግን ፖሊስ አንድ ነገር ይዞ ብቅ አለ። ምንድን ነው? አንድ ግለሰብ አራጣ አበድሮት ስለነበረ ምናልባት ራሱን አጥፍቶ እንዳይሆን ብሎ ለፖሊስ መጥቶ ራሱን የተናገረው። ይሄ አራጣ አበዳሪ ያለው ነገር ምንድን ነው? እባካችሁ ውጡና በዚህ አካባቢ ያለ ጫካ ውስጥ ፈልጉት፣ ሰውየው ራሱን አንቆ ሊሆን ይችላል አለ። ታዲያ ይሄ አራጣ አበዳሪ ያለ ምክንያት አልነበረም እንደዛ ያለው። ግለሰቡ ከሚስቱ ጋር ከሚኖርበት ቤት ውጪ ሁለት የሚያከራያቸው ቤቶች አሉት። ከሁለቱ ከሚያከራያቸው ቤቶች መካከል ደግሞ አንዱን ለአራጣ አበዳሪው ተበድሮበታል አስይዞ። ለአራጣ አበዳሪ ገንዘብ መክፈል ሲያቅተውና ሲጨነቅ አራጣ አበዳሪ ወስድብሃለሁ ወይም ወርስብሃለሁ እያለ አስፈራርቶት ነበረ በዛን ሰሞን። የዛን ጊዜ ግለሰቡ አሰፋ የተባለው ዛሬ ጠፍቶ ፖሊስ የሚፈልገው፣ ሚስቱ የምታስፈልገው፣ ልጆቹ የሚፈልጉት ግለሰብ ምን አለው ለአራጣ አበዳሪው? ራሱን እንደሚያጠፋ እሰቀላለሁ እያለ ነበር የሚያስፈራራው ወይም የሚነግረው። ይችን ከተነጋገሩ ከጥቂት ቀናት በኋላ ነው እንግዲህ ይሄ ግለሰብ አሰፋ ደብዛው የጠፋው። ስለዚህ አራጣ አበዳሪው ጠፋ ሲባል በጣም ስለደነገጠ ቤትህን ወርስብሃለሁ እያለ ሲያስቸግረውም ስለነበረ ቀጥሎ ያደረገው ነገር ለፖሊስ ተናገረ። አራጣ አበዳሪው ሌላ ያለው ነገር ግን ስላሉት የቤት ብዛቶች ወይንም ደግሞ ስላስያዘው ነገር እንጂ ሌላ ምንም የተናገረው ነገር የለም። የዛን ጊዜ ግን ፖሊስ አንድ ሌላ ቤት አገኘ፣ ሚስቱ የማታውቀው ቤት። ይሄ ቤት አራተኛ ቤት ነው፣ የኪራይ ቤት ነው። አሰፋ ሚስቱ ይሄንን ቤት እንዳለው አታውቅም፣ ተከራይቶት ነው። ለ2 ዓመት ተከራይቶት የነበረውን ቤት ፖሊስ ሲያገኝ መጥቶ ይሄንን ቤት ታውቂያለሽ ወይ ብሎ ሲጠይቃት ሚስትየው በፍጹም አላውቅም አለች። ምን አይነት ቤት ነው? ለምንስ ነው የተከራየው ተባለ። ቤቱ ግን በደንብ አንድ ወንደላጤ የሚኖርበት፣ እቃ የሞላበት፣ አሁን የጠፋው ግለሰብ ወይንም አስክሬኑ የተገኘው ግለሰብ እንደ ወንደላጤ ሆነው ሰራተኛ ቀጥሮ የሚኖርበት ሌላ ድብቅ ህይወቱን የሚያካሂድበት ቤት ሲሆን፣ ልክ ሚስቴ ዛን ጊዜ ይሄን ቤት አምጥተው ስለዚህ ቤት ታውቂያለሽ ወይ ስትባል ቀጥታ ጣቷን የጠቆመችው ደግሞ ያጎቱ ልጅ የሆነው ወይንም ደግሞ እንደ ሾፌር የሚያገለግለው ተሾመ የተባለው ግለሰብ ላይ ነበር። የዛሬ ባለታሪካችን አሰፋ ሚስት የማታውቀው ሁለተኛ ወይንም ደግሞ ተከራይቶ የሚኖርበት ቀን ቀን ውሎ ማታ ማታ ወደ ቤቱ የሚመጣበት ቤቱ ጉዳይ ተሾመን ጠይቁት ብላ ሚስትየው ስትናገር እንግዲህ ያለ ምክንያት አልነበረም። እሱ ነው እሱ ነው እሱ ነው ትላለች እሷ። እውነቷን ነበር። እሱ ደግሞ ተሾመ የሚባለው ሹፌር ወይንም ደግሞ ያጎቱ ልጅ የሆነው ለባልየው ምንድን ነው የሚለው? ራሷን እሷን ፈርቷት ነው፣ ስለሚፈራት ነው፣ ስለምትጨቀጭቀው ነው፣ አፍና ስለያዘችው ነው፣ በሚስቱ ምክንያት ኑሮውን ስለጠላ ጠፍቶ ነው ይላል ተሾመ። ይሄንን የምሩን ነበር የሚናገረው። እሷ ልክ ጣቷን እሱ ላይ ስትቀስርበት እንደገና መልሶ ደግሞ ተሾመ ይሄንን ካለ በኋላ አምርሮ የሚናገረው ነገር ደግሞ ቁጭት ነበረ። የት ገባ የታለ ወንድሜ ነው የሚለው። ምክንያቱም ያጎት ልጅ ናቸው። በሹፌርነት ቀጥሮ እያገለገለውም ይሰራል ማለት ነው። ደሞዝም ይከፈለዋል። በዚህ መሀል እንግዲህ ፖሊስ በኋላ የደረሰበት ሁለተኛው ነገር ምንድን ነው? ይሄ የተከራዩት ቤት በእርግጥም ሚስትየው እንዳለችው ተሾመና ባልየው የተለያየ ነገር የሚፈጽሙበት ነው። የዛሬ ባለታሪካችን ግለሰብ የሆነው አሰፋ ከሹፌሩ ያጎቱ ልጅ ከሆነው እንደ ወንድሙ ከሚመለከተው ወጣት ጋር ሆነው ይህንን ቤት ሲከራዩት ለ2 ዓመት ማንም አያውቅም ብለናል። በዛ ውስጥ ግን ተሾመ ይህንን አባወራ ምንም ነገር አይቶ የማያውቅ፣ የዓለምን ሕይወት የማያውቅ፣ ሚስትና ቤተሰቡን ምናምን አክብሮ የኖረውን ግለሰብ አጋልጦ የሰጠው በጣም እጅግ በጣም አስፈሪ ወደሆነ ሕይወት ነበረ። በዛን ወቅት በርካታ ሴቶች ወደዚህ ቤት ይመጣሉ። የተለያየ አይነት ሱስ ይካሄድበታል። ግለሰቡ ከ20 ዓመት መጀመሪያው ጀምሮ በወጣትነት ወይንም የተለያየ ነገር በስራና በትዳር በምናምን ያሳለፈው ግለሰብ አይቶት የማያውቀውን ዓለም የሚያይበት ቤት ነበር ይሄ ቤት። እዛ ቤት ውስጥ ብዙ ነገር አስለምዶታል። የሚያሳየውም የሚነግረውም የሚያመጣለትም ሁሉን ነገር የሚካሄደው ግን በተሾመ አማካኝነት ነው። ተሾመ ሚስት አለው። ሚስቱም እዛ ውስጥ ሆና ታግዛለች። ይሄ ግለሰብ ጥፋቱን ደብቀውለት የሚያደርገውን ነገር ሸሽገውለት 2 ዓመት ሙሉ ይሄ ነገር ሲካሄድ ሚስትየው አንድ ቀን ጠርጥራ አታውቅም። የተሾመ ሚስት ግን ተባባሪ ናት። ለምን? ገንዘብ ስለምታገኝ። ታዲያ በዚህ ቤት ውስጥ የተደረገውን ነገር ፖሊስ ደርሶበት ለሚስትየው ሲነግራት በጣም ነው የደነገጠችው። እውነቷንም ነው ደግሞ ተሾመን ጠይቁት፣ እሱ ነው እንዲህ አይነት ነገር ለባል የሚያሳየው ብላ በጣም ተበሳጭታ ነበረ። ምክንያቱም የመጀመሪያ ቀን ተሾመ ያጎቱ ልጅ የሆነው ለባልየው ስራ እንደሚጀምር የነገራት ቀን እንኳን በጣም ነበር የተበሳጨችው። ጸባዩን ስለምታውቅ በፍጹም ባሏ አጠገብ እንዲሆን አትፈልግም ነበር። ፖሊስ በምርመራ ሂደት የደረሰበት ነገር ሌላው ምንድን ነው? አሰፋ የተሰወረ ቀን ወይንም የጠፋ ቀን 200,000 ብር ወደ አንዲት ሴት ልጅ አካውንት ተላልፎ ነበረ። ያ ግን አሰፋ ከሚኖርበት ወይንም ከሚሰራበት ከተማ አካባቢ አልነበረም። ታዲያ ይሄ 200,000 ብር ለዚች ወጣት ለምን ተላለፈ ተብሎ ሲጠየቅ ወጣቷ በስራ ምክንያት በነበረበት ክፍያ ለእሷ እንደተከፈላት ነው የምትናገረው። እውነቷን የሆኑ ውሸቷን ግን የሚታወቅ ነገር የለም። ነገር ግን ፖሊስ የመጨረሻዎቹን አሰፋ በሕይወት የነበረበትን ሰዓት ግን ከተሾመ ጋር እንዳሳለፈው እርግጠኛ ነበረ። ምርመራው ቀጠለ። ከዛ በኋላ ፖሊስ ይደርስበታል ተብሎ ያልታሰበ ወይንም ደግሞ እውነት ይጋለጣል ተብሎ ያልታሰበበት በጣም አሳዛኝ የሆነ እውነት ነው የተጋለጠው። ታዲያ ወደ ጠፋበት ቀን ስንመለስ ያንን 200 ሺህ ብር ለልጅቷ በባንክ እንዲተላለፍ ካደረገ በኋላ አሰፋ ቀጥታ እዛ መኪና ውስጥ ገብቶ የሄደው ከተሾመ ጋርና ከተሾመ ሚስት ጋር በአንድ መኪና ውስጥ ሆኖ ነበር። የመኪናው ባለቤት አሰፋ ነው። የሚያሽከረክረው ግን ሹፌሩ ተሾመ ነው። ከኋላ ደግሞ የራሱ የተሾመ ሚስት አለች። የሚሄዱት ያ 200 ሺህ ብር ወደ ተላለፈላት ሴት ቤት ነው። የልጅቷ ቤት አሰፋ ከሚኖርበት ወይም ከሚሰራበት ከተማ ትንሽ ራቅ ያለ ስለሆነ አንድ ላይ ተያይዘው ልጅቷን ለመጠየቅ ነው የሚሄዱት። 200 ሺህ ብሩ ለምን ተላለፈ የምናውቀው ነገር የለም። አሰፋ ብቻ ነው የሚያውቀው። ነገር ግን አሁንም እዚህ ጋር መንገድ ላይ እየሄዱ እያለ ምን የሚል አይነት ወሬ ይነሳል። ወሬውን ያነሳችው ወይንም ደግሞ ወቀሳውን ያነሳችው የተሾመ ሚስት ናት።
200,000 ብር ለአንድ ሴት አስተላለፍክ አለችው። በተደጋጋሚ ለሴቶች ገንዘብ ትሰጣለህ አለችው። ለእኛ ግን ምንም ነገር አታደርግልንም ብላ ወቀሳ ጀመረች።
ዛሬ የምትመጣው chick ደግሞ ብታያት እንዴት ቀሽት እንደሆነች።
ታድላል በይኛ። እድሜዋ ስንት ነው?
22 ዓመቷ ነው።
የልጄን እኩያ።
እንዴ ቢሆንስ ታዲያ ዋናው ገንዘብ ካለ ትመጣላለች አንተ ጋር።
አይ ገንዘብ ነው ብለህ ነው?
ታዲያስ ገንዘብ እያዩ አይደል ሴቶቹ እኔ ጋር እየመጡ እኔንም እኔንም እያሉ የሚያስቸግሩ?
እንዴ ለዛ ነዋ ያቺ ገንዘብ ስትሰጣት ሄዳ ለጓደኛዋ ትነግራታለች። ከዛ ደግሞ የገዛላትን ሁሉ እየነገረቻቸው እኔም ይድረሰኝ እኔም ይድረሰኝ እያሉ አንተ ጋር የሚመጡት።
ልክ ነህ። ያቺ አርብ ቀን ከኔ ጋር የመጣችውን ልጅ አስታውስካት? ቤቲ የምትባለው?
ያቺ ሰማያዊ ፀጉሯ?
አዎ፣ ቤቲ እኮ እብድ ናት ብታይ። የተደረገላትን ለጓደኞቻቸው ሄዳ ነገረቻቸውና እነሱ ደግሞ ዘመድሽን አገናኘኝ እያሉ መጥተው እኔን ያስቸግሩኛል።
ቆይ ምን አድርገላት ነው?
አረ የረባ ነገር ምንም አላደረኩላት።
ምንድን ነው ያልረባው ነገር? እስቲ ምንድን ነው ንገረኝ።
መኪና ልገዛ ነው ብር ጎደለኝ አለች። በቃ ሞላሁላት።
ሌላስ?
የቤት ኪራይ የ6 ወር ክፈልልኝ አለችኝ። ልጅቷ ደግሞ ሲያንሳት ነው የሚገርምህ።
አዎ ቤቲ እኮ ጥሩ ልጅ ናት፣ ግን የሰጣት ብር አልበዛም?
ተይ አንቺ ምን አሳሰበሽ?
እንዴ ታዲያ ለመጣው ሴት ሁሉ ብር መቁጠር አለብህ እንዴ?
እናንተ የኔን ብር ምን አስቆጠራችሁ?
እንዴ ኧረ አልቆጠርንም እኛ።
ተሼሙት ንገረው፣ ለእኛ የሆነ ነገር ያድርግልን። እንደዚህ አላሙን እያሳየኸው በአንተ አይደል እንደ ሚስጥር ውስጥ ተደብቆ የሚኖረው?
ልክ እኮ ነሽ። ታዲያ
ደግሞ እንደዚህ እንደ ባሪያ እያገለገልከው ሴት ሲፈልግ ሴት፣ ሱሱን ሲፈልግ ሱሱን እያቀረብክለት በፈለገ ሰዓት።
አሁንማ ሴት አመላላሽ ሆኜ ቀረሁ። አንቺ ያለው ሀብት እኮ ብታይ እንኳን ለእኔና ለአንቺ ይቅርና ለብዙዎች እኮ ቤት የሚገዛ እኮ።
ታዲያስ የደበክለት ሚስጥርስ እስካሁን አንድ ኮንዶሚኒየም አያስገዛም ለኛ?
እንዴ ወዶ ነው የሚገዛው። በዚህ ወር አይግዛና እኔን አያርገኝ ያልቅለታል።
ወንድ ልጅ እኮ አትመስለውም። በዛ ላይ ንቀቱ እንዴት እንደሚያናድድ። እሺ ለብቻችሁ ስትሆኑ ይሁን፣ ከኔ ከሚስትህ ፊት እኮ እንዴት እንደሚያዋርድ።
ቆይ እሱን ለእኔ ታዩ። ቀን የደረሰ ቀን ያበቃለታል። እንዴት እንደማደርገው እኔ ለእኔ ታዩ።
የዛን ጊዜ በጣም ተበሳጨ። እሱም ደግሞ መመለስ ጀመረ። አንድ ሁለት አንድ ሁለት እየተባባሉ እየተነጋገሩ እያለ ከዛ በኋላ እንግዲህ ጸብ ተነሳ። በማነው ጸብ እየተነሳ? በተሾመና በአሰፋ መካከል ማለት ነው። ለምን ሚስቴ እንደዚህ ብለህ ትመልስላታለህ? ለምን ይሄን ትላታለህ? ብሎ ሹፌሩ አሰሪውን ወይንም ደግሞ ያጎቱ ልጅ መስደብ ይጀምራል። መኪናውን ዳር አቆመና ዞሮ መጥቶ አነቀው። በዚህ ጸብ መካከል ህይወቱ ያልፋል የግለሰብ ህይወቱ ሲያልፍ ግን ባልና ሚስት ደነገጡ። ከዛ በኋላ ያደረጉት ነገር ምንድን ነው? 600 ኪሎ ሜትር ከነበረበት ቦታ ርቀው ሄደው ሰው እስከሚተኛ ድረስ ጠብቀው አስከሬኑን ወንዝ ውስጥ ጣሉት። ከዛ በኋላ መመለስ አልቻሉ። እዛው ከተማ አደሩና አሁንም በሌሊት ተነስተው መጡ። በሌሊት ተነስተው ከመጡ በኋላ መኪናዋን አስተካክለው አጣጥበው ቁጭ አሉና ሚስትየው ደውላ የት አለ ስትላቸው እኛ አናቅም አሏት። ምክንያቱም እሱ ጋር መኪና ማሳደር እሱ ጋር መኪና ማሰንበት የተለመደ ነገር ነው። ከስራ ቦታ ሄዶ እንዳልወሰደው ፖሊስ የሚያገኘው የሚደርስበት በምርመራ የሚታወቅ አልመሰለውም በፍጹም ተሾመ። ስለዚህ አላየሁም ብሎ ነበር የካደው። በስተመጨረሻ ፖሊስ ግን የመጨረሻዎቹን ሰዓታት ከሱ ጋር እንዳሳለፈ መቼ ሰዓት ላይ ምን እንዳደረገ ካወቀ በኋላ ሲጠየቅ ወደኋላ ተመልሶ ማስተካከል መካድ እንደማይችል ሲታወቅ ነው የነበረውን ነገር እውነቱን የተናገረው። ታዲያ ይሄ ግለሰብ ይሄንን ወንጀል ሲፈጽም በጣም በሚያሳዝን ሁኔታ አስክሬኑን እዛ ቦታ ጋር ወስዶ ሲጥል ተው አላለችውም የትዳር አጋሩ። እንደውም ተባባሪ ነው የሆነችው። አብረው እግርና እጁን አስረው ከገደሉት በኋላ ወይንም ደግሞ አንቆ እንደበዛ ሁኔታ እያጋጨ ከገደለው በኋላ ህይወቱ እንዲያልፍ ካደረገው በኋላ ከሰዓታት በኋላ ነው ወስዶ አስከሬኑን የጣሉት። ብዙ ኪሎ ሜትር ነድተው አብረው ሄደዋል አስከሬን አስቀምጠው። ነገር ግን ይነቃል ብለው ያስቡ ወይንም ደግሞ ተመልሶ ምን ያደርገናል ብለው እንዳሰቡ አይታወቅም። እጁና እግሩን አስረው ነበረ እዛ ወንዝ ውስጥ የጣሉት። በጭካኔው ተግባር ላይ ተው አላለችውም፣ አላስቆመችውም፣ ተባብረዋለች። ታዲያ በዚህ ድርጊቷ እሷም በህግ ፊት ቀርባ 18 ዓመት ጽኑ እስራት ሲፈረድባት ይህንን ተግባር የፈጸመው ደግሞ ዋናው ድርጊቱን የፈጸመው የትዳር አጋሯ ተሾመ ደግሞ የሞት ፍርድ ተፈርዶበታል።
የዛሬ ባለታሪካችን አሰፋ እንግዲህ በጣም ደስተኛ ትዳር ያለው፣ በጣም ደሳስ የሚሉ ጨዋ የሆኑ ስድስት ልጆች ያሉት፣ በስራና በትምህርት ላይ ያሉ፣ 30 ዓመት የቆየ የተከበረ ትዳር ያለው ይሄ ግለሰብ በጣም ትላልቅ ንግዶች ያሉት ስኬታማ የሚባል ህይወት ያለው ሰው ነው። ይሄ ግለሰብ ሌላኛው ሁለተኛው ሚስጥራዊ ህይወቱ ማንም ያላወቀው ተደብቆ ቢያንስ ለ2 ዓመት እንኳን፣ አሁን በምናውቀው 2 ዓመት ነው። ከዛ በላይ ከዛ በፊት የተከራየው ቤት ይኖረዋል። ይሄን ነገር ሲያካሂድ ነበር፣ የምናውቀው ነገር የለም። ከሌሎች ሰዎች ጋር ይሄን ነገር ያደርግ ነበር፣ አናውቅም። ነገር ግን ተደብቆ የሚያደርገው ህይወቱ አናንቆት በዛ ደረጃ ንቀውት ተሾመና ሚስቱ እንግዲህ ዝቅ ብሎ ከነሱ ጋር እንደ ወላጅ ሊመራቸው ሲገባ፣ ሊቆጣቸው ሲገባ ያንን ሲያደርጉ እሱ ግን አብሮ እዛ ውስጥ ተገኝቶ ትንሽ ቦታ ነው የተገኘው። ምክንያቱም ተግባሩ በጣም ትንሽ ነበረ። ይህንን በማድረጉ ምክንያት ከአሟሟቱ ባልተናነሰ አስከሬኑን በጭካኔ ወስደው የጣሉበት ነገር እጅግ በጣም አሳዛኝ ነው። ለዛም ነበር እንግዲህ ሚስትና ልጆቹ እውነቱን ሲረዱ በጣም ነው ግራ የተጋቡት። ምን አጥቶ ለምን ብሎ እዚህ ህይወት ውስጥ ገባ ብለው በፍጹም መልስ ሊያገኙለት ያልቻሉት ሁልጊዜም አብሯቸው ሊኖር የሚችል ጥያቄ ነው ውስጣቸው የተፈጠረው። ሁልጊዜም ከታሪኮቻችን መጨረሻ የምናነሳቸው የተለያዩ ሀሳቦች አሉ። የዛሬ ባለ ታሪኮቻችንን ተመልክተን የምናነሳው ሀሳብ ደግሞ ምንድን ነው? ጓደኝነት የምንፈጥረው ከማጋ ነው? ውሏችን ከማጋ ነው? ጓደኝነት ማለት በጣም ጠንካራ ነገር ነው። ሁሉም ሰው ጓደኛ ቢኖረው ደስ ይለዋል፣ ሊኖረውም ይገባል። ነገር ግን ጓደኝነታችን ምን አይነት ነው? ሊኖረን የሚገባው ጓደኛስ ምን አይነት ነው ብለን ስናይ የዛሬ ባለታሪካችን እንግዲህ እሱ በራሱ እድሜ በሱ ማንነት ላይ መሰረት ያደረገ ጓደኞች ቢኖሩትም፣ ጎረቤቶች ምናምን ቢኖሩትም፣ ነገር ግን ሄዶ ከተሾመ ጋር የፈጸመው ነገር ለዚህ ዳርጎታል። እንደዚህ አይነት ነገር እንዳይገጥመን በጓደኝነት ላይ ስንሆን ከጎናችን ሊኖር የሚገባው ሰው ምን አይነት ሰው ነው ብለን የምናነሳቸው በርካታ ነጥቦች አሉ። ማንነታችንን ከፍ ሊያደርግ የሚገባ፣ ያለንበትን ቦታ ወደ ተሻለ መንገድ ሊሄድ ወይንም ደግሞ ልንራመድ የሚያስችለን ሰው ነው እንጂ ጓደኛ ልናደርግ የምንችለው ወደ ኋላ የሚመልሰን፣ ወደ ጥፋት የሚመልሰን፣ ዝቅ የሚያደርገን አይደለም። ለምሳሌ ሁላችንም ጓደኛ እንፈልጋለን። ጎበዝ ጓደኛ፣ ብርቱ ጓደኛ፣ ጠንካራ ጓደኛ፣ ሕግን የሚያውቅ፣ ስርዓትን የሚያውቅ፣ ወንጀል የሚደረግና የማይደረግን ነገር ለይቶ የሚያውቅ ሰው ጓደኛ ስናደርግ እኛም እንደዛ ነው የምንሆነው። ነገር ግን ሰዓታቸውን በተለያየ መንገድ በሱስ የሚያጠፉ ሰዎች ጋር ጓደኛ ከሆንን ሌላኛው ሱሰኛ እኛ ነን የምንሆነው። ሁሉ ነገር ጊዜ፣ እድሜና ቦታ አለው። የሚደረግና የማይደረግ ነገርም ለይተን የምናውቅበት ሰዓት አለ። አንዳንድ ሰዎች ግን በህይወታችን ላይ ድንገት ይመጡና ያኛው ብልጭልጩ ዓለም ደግሞ በጣም ስለሚያሳስት፣ በጣም ደስታን ጊዜያዊ ስለሚሰጥ እዛ ውስጥ ይነክሩናል። ጓደኛ የምናደርጋቸው ሰዎች ወንጀል ውስጥ፣ ሱስ ውስጥ፣ የተለያየ ነገር ውስጥ ሊከቱን ስለሚችሉ ጥንቃቄ ማድረግ መቻል አለብን። ሁልጊዜም የምንመርጣቸው ጓደኞች ህይወታችንን ወደፊት፣ ማንነታችንን የተሻለ ሰው የሚያደርጉን፣ ራሳችንን እንድንወድ የሚያደርጉን፣ ደስታችንን በጣም የሚያጎሉ፣ ደስ ባላለን ጊዜ፣ የሚያሳዝን ነገር በገጠመን ጊዜ፣ በህይወት በተፈተንን ጊዜ ደግሞ ከጎናችን ቆሞ ምንም ባያደርጉልን እንኳን ውስጣችን ግን ሰላም እንዲያገኝ የሚያበረታቱን ሰዎች መሆን መቻል አለባቸው። በተቃራኒው ግን አጠገባችን ያለው ሰው፣ ጓደኛ የምንለው ያቀረብነው ሰው ፈተና ሲገጥመን ፈተናችንን አጉልቶ ወይኔ ጉድሽ ፈላ፣ ወይኔ ጉድህ ፈላ፣ አሁን ምን ልታደርግ ነው፣ ይሄ እኮ በጣም ከባድ ነው የሚለን ሰው ጓደኛ አይደለም፣ ቢቀርብን ነው የሚሻለው። የጥሩ ጓደኛ ወይንም ደግሞ ጥሩ ውሎ ያለው ሰው ስራ ቢፈልግ ከጎኑ ያሉት ሰዎች እዚህ ቦታ ማስታወቂያ ወጥቷል፣ እንዲህ አድርግ እስቲ፣ ይሄን በዚህ መንገድ እስቲ ብለው መፍትሄ ይፈልጉለታል። ለእያንዳንዱ ነገር ለምናነሳቸው ጥያቄዎች ለምን ስለ ምግብ አሰራር አይሆንም? ለምን ስለ ቤት ማጽዳት አይሆንም? ስለ ስራ ይሁን፣ ስለ ንግድ ይሁን፣ ስለ ፀጉር አበጣጠር ይሁን፣ ወይም ስለ ወንድ ከሆነ ስለ ፀጉር አቆራረጥ ይሁን፣ ለእኛ የሚበጀንን ነገር ጥሩ አስተያየት ይሰጡናል። ጥሩ ያልሆነ ጓደኛስ በተቃራኒው ነው የሚሰጠን። አትሞክር እባክህ አይሳካልህም፣ እባክሽ አትሞክሪ አይሆንልሽም፣ እንዴ አንቺ እንደዚህ እኮ እንደዚህ የማይሆን ነገር ነው፣ ኧረ ተይ ይቅርብሽ፣ ኧረ ተው ይቅርብህ፣ እንደዚህ እያሉ ተስፋ የሚያስቆርጡን ሰዎች ትተናቸው ብንሄድ ነው የሚሻለው። ጓደኛ አይደሉም እነሱ። ቀናችን፣ እድሜያችንን፣ ዘመናችን፣ ሁሉ ነገራችን የሚባክነው እንደዚህ አይነት ረከስ ያለ የአይምሮ ማለት ነው ያልበሰለ ሰው ወይንም ደግሞ ለእኛ ለህይወታችን የማይጠቅመን ሰው የሚውልበት አካባቢ ነው። መልካም ጓደኛ፣ ጠንካራ ጓደኛ፣ ብርቱ ጓደኛ ግን ያላየነውን ነገር ሁሉ እንደ ወላጅ፣ እንደ ጓደኛ ብቻ ሳይሆን እንደ ወላጅ፣ እንደ ረዳት ሆኖ ወደፊት ይገፋናል። በዚህኛው መንገድ ብትሄድ ይሻልሃል፣ በዚህኛው ነገር ይሻላል። ያ ማለት ጥቅመኛ ነን ማለት አይደለም። እንረዳዳለን፣ በህይወት እንደጋገፋለን፣ ተያይዘን ወደፊት እንራመዳለን ማለት ነው። ከዛ ውጪ ግን ድክም ያሉ ጓደኞች አሉ፣ ሰዓታችንን ብልት የሚያደርጉ፣ ሀሜተኛ፣ እነንትና ቤት እንደዚህ የሆነው እንዲህ ነው፣ እነንትና ጋር እንደዚህ የሆነው በዚህ ምክንያት ነው። ኑሮን ስንነግረው እባክህ እሱ የሀብታም ልጅ ስለሆነ ነው፣ ይሄ እንደዚህ እንደዚህ ነው ስንለው እባክሽ እሱ እንደዛ በዚህ መንገድ ረድቶት ነው እያለ ለራሱ ተስፋ ቆርጦ እኛን ተስፋ የሚያስቆርጠን። ሁሌ ሲመጣ እኮ ሀሜት ብቻ ይዞ የሚመጣ ሰው አለ አይደል? ሁሌ አጠገባችን ሲሆን የሚያማርር ሰው፣ ሁሌ ካጠገባችን ሲሆን ወይ ስለ ፖለቲከኛ ይሆናል የሚያወራው፣ ወይ ስለ ባለ ሀብት ይሆናል፣ ወይ ስለ አትሌት ይሆናል። ሁሉ ነገሩ ወይ ስለምናውቀው ሰው ሊሆን ይችላል። ሁሉ ነገሩ ግን negative ነገር ይሆናል። እንደዚህ አይነት ሰው ጓደኛ ሊሆን አይችልም።